ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ የ YouTube channel ቤተሰቦች እንደምን ከርማችኋል? አዳዲስ ሰበር መረጃዎች እጄ ላይ ደርሰዋል። እሱን ወደ እናንተ አደርሳለሁ። አሸባሪው የህወሓት ጁንታ ቡድን እንግዲህ በቃል አቀባዩ በኩል አሸባሪው ኦነግ ሸኔ ጋር ባቲ ላይ መገናኘታቸውን ቃል አቀባያቸው ለሮይተርስ መናገራቸውን ተከትሎ እንግዲህ በባቲ በኩል ከፍተኛ ውጊያን በአፋር ክልል ላይ መክፈቱ ተሰምቷል። በዚህም አማካኝነት የአፋር ልዩ ኃይልና ሚሊሻ ከፍተኛ የሆነ ተጋድሎን እየፈጸሙ እንደሆነ መረጃዎች እየወጡ ነው የሚገኙት። አሸባሪው የህወሓት ጁንታ ቡድን በጭፍራ በኩል ከፍተኛ የሚባለውን ጦሩን አሰልፎ ውጊያ ቢከፍትም በጀግኖቹ አፋሮች ተቀጥቅጠው ከአካባቢው ለቆ መውጣቱም ተሰምቷል። ወደ ሰበር መረጃዎቹ ስናልፍ በመላው ኢትዮጵያ ተፈጻሚ የሚሆን አስቸኳይ ጊዜ አዋጅ ታወጀ። የኢትዮጵያ የሚኒስትሮች ምክር ቤት በመላው አገሪቱ ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ እንዲደነገግ የውሳኔ ሀሳብን አስተላልፏል። ምክር ቤቱ ዛሬ ባደረገው አስቸኳይ ስብሰባ የአስቸኳይ ጊዜ አዋጅ እንዲታወጅ መወሰኑን በፍትህ ሚኒስትሩ በዶክተር ጌዲዮን ጢሞቴዎስ እና የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ በዶክተር ለገሰ ቱሉ በኩል ነው ይፋ የተደረገው። የሚኒስትሮች ምክር ቤት ያወጣው አዋጅ በህዝብ ተወካዮች ምክር ቤት በ48 ሰዓታት ውስጥ መጽደቅ የሚጠበቅበት ቢሆንም ከዛሬ ማክሰኞ ጥቅምት 23 2014 ዓ.ም ጀምሮ ተፈጻሚ ይሆናል ነው የተባለው። የሚኒስትሮች ምክር ቤት በአገሪቱ ውስጥ ያለውን ወቅታዊ ሁኔታ በመገምገም አስቸኳይ ስብሰባው ላይ ነው የአገር አቀፍ የአስቸኳይ ጊዜ አዋጅ እንዲደነገግ የተደረገው። የዚህ ውሳኔ ዋነኛ ዓላማ የአገሪቱ ዜጎች በሽብር ቡድኑ የሚደርስባቸውን ጥቃት መመከት መሆኑ የተገለጸ ሲሆን ከዛሬ ጀምሮ ተግባራዊ ይሆናል ነው የተባለው። ይህ የአስቸኳይ ጊዜ አዋጅ ለ6 ወራት የሚቆይ መሆኑ የተነገረ ሲሆን አስፈላጊነቱ ታይቶ ለተጨማሪ 4 ወራት ሊራዘም እንደሚችል ተጠቁሟል። ዛሬ የተደነገገው አስቸኳይ ጊዜ አዋጅን የሚያስፈጽምና በበላይነት የሚመራው አካል ይቋቋማል የተባለው የአስቸኳይ ጊዜ አዋጅ በአገሪቱ ጦር ሰራዊት ጠቅላይ ኤታማዦር ሹም የበላይነት የሚመራ ሲሆን ተጠሪነቱም ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሆናል የተባለው። የሚኒስትሮች ምክር ቤት ይህንን ውሳኔ በሚቀጥሉት 2 ቀናት ውስጥ ለሕዝብ ተወካዮች ምክር ቤት በማቅረብ እንዲጸድቅ ያስደርጋል። በሀገሪቷ የሰሜን ክፍል የሚካሄደው ጦርነት እየተስፋፋ መጥቶም በተለይ በአማራ ክልል የሚገኙት ደሴና የኮምቦልቻ ከተሞች በዚህ አሸባሪ ጁንታ ቡድን ከፍተኛ ውድመት እየደረሰባቸው እንደሚገኝ ይታወሳል። ጠቅላይ ሚኒስትር አብይ አህመድ እሁድ ዕለት ሁሉም አቅም ያለው ዜጋ የአማጽያኑን ጥቃት እንዲመክት ቅድሚያ ሰጥቶ እንዲዘምት ጥሪ ማቅረባቸውም የሚታወቅ ነው። የአማራ ክልል እንዲሁም ሌሎች የአገሪቱ ክልሎች ነዋሪዎቻቸው ለዘመቻ እንዲከቱ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአዲስ አበባ ከተማ ነዋሪዎች በ2 ቀናት ውስጥ በአቅራቢያቸው በሚገኝ ፖሊስ ጣቢያ ተገኝተው ያላቸውን ጦር መሳሪያ እንዲያሳውቁ ጥሪ ቀርቧል። የከተማዋ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ በ2 ቀናት ውስጥ በማያሳውቁ የከተማ ነዋሪዎች ላይ ሕጋዊ እርምጃ እንደሚወሰድ ማስጠንቀቃቸው የሚታወቅ ነው። የቢሮ ኃላፊው በቀጣይ ቀናት በከተማዋ በተለያዩ መኖሪያ ቤቶችና የንግድ ቦታዎች ድንገተኛ ፍተሻ እንደሚደረግባቸውም ገልጸዋል። ወደ ሌላኛው ሰበር ዜና ሳልፍ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በኢትዮጵያ እየተደረገ ባሉት የመብት ጥሰትና ወታደራዊ ዘመቻ አገሪቱን ከአፍሪካ የእድገትና እድል ድንጋጌ በእንግሊዝኛው ምህጻረ ቃሉ አጎአ ማገዳቸውን አስታወቁ። ጆ ባይደን በኮንግረሱ ቀርበው እንዳሉት ከኢትዮጵያ በተጨማሪ በወታደራዊ መፈንቅለ መንግስት የሲቪል አስተዳደሮችን ያስወግዱት ጊኒና ማሊም እድሉ ታግዶባቸዋል። አጎአ 2000 ከሰሃራ በታች የአፍሪካ ሀገራት ከቀረጥ ነጻ ምርቶቻቸውን ወደ ዩናይትድ ስቴትስ ማስገባት የሚያስችላቸው እድል ነበር። ኢትዮጵያ በዚህ እድል ወደ ዩናይትድ ስቴትስ ቡናን ጨምሮ ጨርቃጨርቅና የቆዳ ውጤቶችን በመላክ የውጭ ምንዛሬ ታገኝበት ነበር። በሌላ ዜና የህወሀት ጁንታ ቡድን ወደ መዲናይቱ አዲስ አበባ የሚያደርጉትን ጉዞ ዩናይትድ ስቴትስ እንደምትቃወም በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሪ ፌልትማን አስታውቋል። አሸባሪ ቡድኖቹ ወደ አዲስ አበባ እንቅስቃሴ እንደሚያደርጉ ለሮይተርስ በአሸባሪ ጁንታ ቡድን ቃል አቀባይ ጌታቸው ረዳ በኩል መግለጻቸውን ተከትሎ ነው ይህ ውሳኔ ይህንን ሀሳብ ጄፍሪ ፌልትማን የሰጡት። ይህንን ተከትሎ ታዲያ የመስፋፋት ጉዞ ተቀባይነት የሌለው ነው ሲሉ ነው ጄፍሪ ፌልትማን የተናገሩት። በኢትዮጵያ ያለው ወቅታዊ ሁኔታም ከወራት በፊት ከነበረው በእጅጉ አሳሳቢ ነው ሲሉ ጠቅሰዋል። ጄፍሪ ፌልትማን ውጊያው በዚሁ የሚቀጥል ከሆነ የአገሪቱን አንድነት ለአደጋ የሚያጋልጥ ነው ሲሉ ተናግሯል። በሰሜን ኢትዮጵያ ባለው የሰብአዊ ሁኔታ ዩናይትድ ስቴትስን እንዳስደነገጣት ፌልትማን ገልጿል። በግጭቱ ውስጥ ያሉ ሁሉም ወገኖች ተሰብስቦ ለችግሩ መፍትሄ እንዲሹም እና የሰብአዊ እርዳታ እንዲደርስ አሳስበዋል። ልዩ መልእክተኛው ለጋዜጠኞች በሰጡት መግለጫ አብዛኛውን በመንግስት በተደረጉ ክልከላዎች ምክንያት ረሃብ አሊያም ለረሃብ የቀረበ ምልክት መታየቱን የዩናይትድ ስቴትስ እንደተረዳች ገልጿል።
ተመልካቾቻችን፣ አሁን የምንገኘው ቦሩ ሜዳ ነው። ቦሩ ሜዳ ላይ የኢትዮጵያ መከላከያ ሰራዊት እየተዋደቀ ይገኛል። የጁንታው ኃይል በዚህ ሰብሮ ለመግባት ሞክሮ ነበር። ነገር ግን በጀግና የኢትዮጵያ መከላከያ ሰራዊት አከርካሪውን ተሰብሮ ወደ ኋላ ለማፈግፈግ ተገዷል። ብዙ ምርኮዎች አሉ፣ ብዙ ነገሮች አሉ። እነሱን በራሱ በመከላከያ mass media ስለሚለቀው እኛ ግን ለዕለቱ ያየነውን የታዘብነውን ነገር ለሕዝባችን ወቅታዊ ነገር ማቅረብ ስላለብን ውጊያው ዲጂታል ስለሆነ ትረዱናላችሁ። ይህንን እዛው ቦታው ላይ ያስኩት ከሚለው ቦታ ላይ ቦሩ ሜዳ ተገኝተን ስንቅ አቀብለናል፣ ትጥቅም አመላልሰናል። ከህዝቡ የሚጠበቀው ይህ ሰራዊት ከእናንተ ምንም አይፈልግም። ስንቅና ትጥቅ ቦታው ድረስ ካቀረባችሁለት ህይወቱን ለመስጠት አካሉን ለመስጠት የተዘጋጀ ሰራዊት ስለሆነ ሁላችሁም ቦታው ድረስ በመገኘት የጁንታውን ፕሮፓጋንዳ ሳሰሙ ለሰራዊታችን ደጀን ልትሆኑት ይገባል። እኛ በዛሬው ዕለት ማለትም ጥቅምት 17 ቀን 2014 ዓ.ም ግንባር ድረስ በመገኘት ስንቅ አቀብለናል። የቻልነውን አድርገናል። ይህ ለሀገራችን ሲያንስባት እንጂ አይበዛባትም። በዚህ በኩል የአማራ ልዩ ኃይል፣ በዚህ ፋኖ፣ በዚህ የኢትዮጵያ መከላከያ ሰራዊት፣ ቅድም ደግሞ ጀግናው Republican Guard በመገኘት ጠላትን እምሽክ ድቅቅ አድርጎታል። ይህንን ቦታው ላይ ያልተገኘ ወሬኛ ሊያውቀው አይችልም። ዋጋ ተከፍሏል። ቦሩ ሜዳ ቴዎድሮስ አያሌው ነኝ። ጥቅምት 17 ቀን 2014 ዓመተ ምህረት ግንባር ላይ።